ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ከሀገር ውስጥና ከውጭ የሰማናቸውን አዳዲስ መረጃዎች ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ ይህ ቪዲዮ ላልደረሳቸው እንዲያደርስልኝ ዩቲዩብ ላልደረሳቸው እንዲያደርስልኝ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉትም ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግን የምናስቀድም ይሆናል። በዛሬው ዕለት ሁለት ጨዋታዎችን ያስተናገደው የ24ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ እንግዲህ የተጠናቀቁ ጨዋታዎች አሉ። የእነሱን ውጤት ምነግራችሁ ይሆናል። ጠዋት በመጀመሪያ ጨዋታው 4 ሰዓት ላይ በተደረገ የመጀመሪያ ጨዋታ ጅማ አባጅፋርን ከባህር ዳር ከነማ ያገናኘ ጨዋታ ነበረ። ይህ ጨዋታ 0-0 በሆነ አቻ ውጤት መጠናቀቅ ሲችል አሁን 9 ሰዓት ላይ የተደረገ ጨዋታ አለ። ይህንን መረጃ በማዘጋጅበት ሰዓት የተጠናቀቀ ማለት ነው። ድሬዳዋ ከተማን ከፋሲል ከነማ ያገናኘ ጨዋታ፣ ይህ ጨዋታ በድሬዳዋ ከተማ 3-1 አሸናፊነት ሲጠናቀቅ ጨዋታው ላይ ሪችሞንድ ኦዶንግ፣ ኢታሙና ኬሙይኔ፣ ሳኢድ ሀሰን በራሱ ግብ ላይ ለድሬዳዋ ከተማ ግቦቹን ያስቆጠሩ ተጫዋቾች ሆነዋል። ለፋሲል ከነማ ደግሞ ብቸኛዋን ከሽንፈት ያላዳነቻቸውን ግብ ሙጂብ ቃሲም ማስቆጠር ችሏል። ፋሲል ከነማ በተከታታይ 19 ጨዋታዎችን ያለመሸነፍ ጉዞ ላይ ነበረ። ነገር ግን ለመጨረሻ ጊዜ የተሸነፈው በኢትዮጵያ ቡና ነበረ። 3-1 የተሸነፈው ጨዋታ ነበረ። አሁን ደግሞ ከ19 ጨዋታዎች በኋላ ለመጀመሪያ ጊዜ የተሸነፈው በድሬዳዋ ከተማ ሲሆን 3-1 በተመሳሳይ ውጤት 3-1 ሆኗል ማለት ነው። እንግዲህ ለመጨረሻ ጊዜ የተሸነፈውም 3-1 ነበረ። አሁን ላይ ከ19 ተከታታይ ጨዋታዎች በኋላም ደግሞ ለመጀመሪያ ጊዜ የተሸነፈው 3-1 ሆኖ ተመዝግቧል ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጉዳዮች ጋር በተያያዘ። ቀጣዩ መረጃ የሚሆነው ወደ ውጪ እናቀናለን። እንግዲህ ወደ ውጪ ስናቀና ትሬንት አሌክሳንደር አርኖልድን የምናገኝ ይሆናል። የሊቨርፑል እንግሊዛዊ የቀኝ መስመር ተጫዋች የሆነው አሌክሳንደር አርኖልድ ለመጪው የአውሮፓ ዋንጫ ላይመረጥ እንደሚችል ይፋ ሆኗል። በተለይም ደግሞ ትሬንት አሌክሳንደር አርኖልድ በውድድር ዓመቱ መጀመሪያ ያሳየው ደካማ አቋም ጋሬት ሳውዝጌት ፊታቸውን ወደ ኬረን ትሪፔ እና ካይል ዎከር እንዲያዞሩ እንዳያስገድዳቸው እየተገለጸ ይገኛል። እንግዲህ ትሬንት አሌክሳንደር አርኖልድ በመጀመሪያ አካባቢ በተለይም ደግሞ በጣም የትሬንት አሌክሳንደር ዋንጫ ባሸነፉበት ዓመት እንደምታስታውሱት የትሬንት አሌክሳንደር አርኖልድ እና አንደኛው ተጫዋች ስሙን ዘንግቼዋለሁ። በጣም ጥምረታቸው በጣም ድንቅ ነበረ ሲነገርላቸው ነበረ የሁለቱ ጥምረት፣ እና አሁን ላይ ግን ያ ጥምረት በድጋሜ ልንመለከተው አልቻልንም። ማለትም በጣም ውጤታማነቱ በጣም እንትን ነበረ። በዚህ የውድድር ዓመት ያን ያህል ስኬታማ የሚባል ጥምረት አልነበረም የሁለቱ ጥምረት። ከዛ በተጨማሪ ጉዳትም ደግሞ ከሜዳ ሲያርቃቸው ከተመለከትናቸው ተጫዋቾች ውስጥ አንደኛው ትሬንት አሌክሳንደር አርኖልድ ይጠቀሳል። አሁን ላይ ይሄ ተጫዋች በትናንትናው ዕለት ጥሩ የሚባል እንቅስቃሴ ነበረ ሲያሳይ የነበረው ከዌስት ብሮምዊች አልቢዮን ጋር በነበረው ጨዋታ። እንግዲህ አሁን ላይ ማለትም በእንግሊዝ ለምታደርገው እንግሊዝ ለ2020 ለአውሮፓ ዋንጫ ማለት ነው ላይመረጥ እንደሚችል እየተጠቀሰ ይገኛል። ያው በተለምዶ 2020 እንላለን፣ ነገር ግን 2020 ተጠናቋል። 2021 የአውሮፓ ዋንጫ ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች። አንድ የዘነጋሁት የሀገር ውስጥ መረጃ አለ ውድ አድማጮቼ። እንግዲህ ይህ መረጃ ምንድን ነው? በትናንትናው ዕለት አቡበከር ናስር የኢትዮጵያ ቡናው ቁልፍ ተጫዋች የሆነው ኮከቡ ፈርጡ አቡበከር ናስር እንግዲህ የጌታነህ ከበደን የ26 ጎል ሪከርድ መስበሩ የሚታወስ ጉዳይ ነው። እንግዲህ ያ የሚታወስ ጉዳይ ነው። በትናንትናው ዕለት በሽመልስ በቀለ በትዊተር ገጹ የቡድን አጋሩ በብሔራዊ ቡድን በሚጫወቱበት ጊዜ እንግዲህ የቡድን አጋሩ የሆነው ሽመልስ በቀለ ደስ አለ መልእክት አስተላልፎለታል ለቡድን አጋሩ ለአቡበከር ናስር። እንግዲህ ሙሉ የትዊተር ጽሁፉን ስናነብ ወጣቱ የኢትዮጵያ ብሔራዊ ቡድናችን የፊት መስመር አጥቂ አቡበከር ናስር የሊጉ ከፍተኛ የግብ አግቢነት ሪከርድ በመስበርክ እንኳን ደስ አለክ። በቀጣይ ከዚህ በበለጠ ጠንክረክ በመስራት ከራስህ አልፈህ ሀገርህን ትልቅ ደረጃ እንደምታደርስ ሙሉ እምነት አለኝ ሲል ሽመልስ በቀለ በትዊተር ገጹ ላይ የደስታ መልእክቱን ለአቡበከር ናስር አስተላልፏል ማለት ነው። እንግዲህ ይህ በጣም የሚያስደስት ነው። ተጫዋቾቻችን እንግዲህ እንደምናውቀው እንደዚህ አይነት ነገር ብዙ ጊዜ አልተለመደም በእኛ ሀገር ደረጃ። ማለትም የራሳቸው የሆነ ሚዲያን ያው ብዙ ጊዜ የኛ ሀገር ተጫዋቾች ያው እንደዚህ አይነት ነገሮችን ለማስተላለፍ ሚዲያን ይጠብቃሉ። ያለው አማራጭ ያ ስለሆነ፣ ነገር ግን እንደዚህ በራሳቸው በትዊተር ገጽ ላይ፣ በፌስቡክ ገጽ ላይ እንደዚህ አይነት መልእክቶች ማስተላለፋቸው፣ ለእርስ በርስ በጣም መደጋገፋቸው በጣም ደስታን ጥሩ ጥሩ በጣም በጎ ነገር ስለሆነ ማለት ነው። እና አሁን ላይ በጣም በርካታ ተጫዋቾችን እየተመለከትን ነው። እነ ሙጂብ ቃሲም፣ እነ ሽመልስ በቀለ በትዊተር ገጽ ላይ እና በሌሎችም ድህረ ገጾች ላይ እየተመለከትናቸው ከምንገኛቸው ተጫዋቾች ውስጥ እነዚህን እንጠቅሳለን እና ይሄ በጣም እንደ መልካም ነገር ልንጠቅሰው የሚገባ ጉዳይ ነው ማለት ነው። ወደ ውጪ መረጃዎች በድጋሚ እንመለስ። ፈረንሳዊ የሪያል ማድሪድ የፊት መስመር ተጫዋች የሆነው ካሪም ቤንዜማ ከፈረንሳይ ውጪ ከሚጫወቱ ተጫዋቾች ውስጥ የዓመቱ ምርጥ ተጫዋች በመባል መመረጡ በትናንትናው ዕለት ይፋ ሆኗል። እንግዲህ ካሪም ቤንዜማ በዚህ የውድድር ዓመት በጣም ለሪያል ማድሪድ ደጀን ከሆኑ፣ ከዛ በተጨማሪም ደግሞ በጣም ወሳኝና ቁልፍ ከሚባሉ ተጫዋቾች ውስጥ ለሪያል ማድሪድ በዚህ ወቅት ወሳኙ ተጫዋች እሱ ነው። ግቦችን በዚህ የውድድር ዓመት እያስቆጠረ ይገኛል። እንግዲህ ካሪም ቤንዜማ በፈረንሳይ ተሸልሟል ማለት ነው። የቀያዮቹ ዩሩጓዩ የፊት መስመር አጥቂ የሆነው ኤዲንሰን ካቫኒ የክለቡ የወረሃ ሚያዝያ ምርጥ ተጫዋች በመባል መመረጡ ይፋ ተደርጓል። ኤዲንሰን ካቫኒ የክለቡ ምርጥ ተጫዋች በመባል ሲመረጥ ለመጀመሪያ ጊዜ እንደሆነ ቁጥሮች ያሳያሉ። በመረጃውም ተያይዞ የወጣው ይሄ ነው። እንግዲህ ኤዲንሰን ካቫኒ በተለይም ደግሞ በዚህ የውድድር ዓመት ጥር ላይ ነው ወደ እንግሊዝ የመጣው። ነገር ግን በመጣበት ዓመት በጣም ድንቅ ብቃቱን እያሳየ ይገኛል። ማለትም እድሜው እርግጥ ነው እየገፋ ያለ ተጫዋች ነው። በሱ ላይ ቡድንን መመስረት አይቻልም። ምክንያቱም ጊዜያዊ መፍትሄ ስለሆነ ኤዲንሰን ካቫኒ። ነገር ግን በመጣበት ጊዜ ግን እንደ ሁለተኛ አማራጭ መጥቶ በጣም ድንቅ ብቃቱን አሳይቷል። የሚጠበቅበትን እያከናወነ ነው የሚገኘው ማለት ነው። እንግዲህ በጣም መልካም የሚባል የውድድር ዓመትን ነው እያሳለፈ የሚገኘው ኤዲንሰን ካቫኒ በዩናይትድ ቤት። ሌላኛው እንደዚሁ ብሩኖ ፈርናንዴዝም በመጣበት ዓመት ነው ይህንኑ ድንቅ ብቃቱን ያሳየ የነበረው ማለት ነው በማንቸስተር ዩናይትድ ቤት። እንግዲህ ይህንን ይመስላል ከኤዲንሰን ካቫኒ ጋር በተያያዘ ያለው መረጃ። የሊቨርፑሉ ግብ ጠባቂ የሆነው አሊሰን ቤከር እንግዲህ በትናንትናው ዕለት ቡድኑን አሸናፊ ያደረገች ግብ ከመረብ ማሳረፍ ችሏል። በፕሪሚየር ሊጉ ከ8 ዓመታት በኋላ ለመጀመሪያ ጊዜ ግብ ጠባቂ በሊጉ ግብ ማስቆጠር ችሏል። አሊሰን ቤከር በፕሪሚየር ሊግ ታሪክ ግብ ያስቆጠረ ስድስተኛው ግብ ጠባቂ ለመሆን መቻሉ ነው በትናንትናው ዕለት አሊሰን ቤከር ግብ ካስቆጠረ በኋላ የወጡ ቁጥሮች ያሳዩን። አሊሰን ቤከር ይህንን ግብ ማለት ነው እንግዲህ ለአባቱ መታሰቢያነት፣ በቅርቡ ነው አባቱ ሕይወቱ ያለፈው እና ይህንን ኳስ ለአባቱ መታሰቢያነት አድርጎታል ማለት ነው። እንግዲህ ውድ አድማጮቼ፣ የመጨረሻ መረጃ አድርጌ የምነግራችሁ የባርሴሎና ከዋንጫ ውጪ መሆን ጉዳይ ይሆናል። በትላንትናው ዕለት ከላሊጋው እንግዲህ ዋንጫ ፉክክር ውጪ መሆናቸው እርግጥ የሆነው ባርሴሎናዎች ከ13 ዓመታት በኋላ በደረጃ ሰንጠረዡ ከመጀመሪያዎቹ ሁለት ደረጃዎች ውጪ ለማጠናቀቅ ተገደዋል። ከዚህ በፊት ማድሪድ ባርሳ፣ ማድሪድ ባርሳ ወይም ደግሞ ባርሳ ማድሪድ ነው የሚሆነው። አሁን ላይ ግን እንግዲህ ከሁለቱ ደረጃዎች ውጪ ለማጠናቀቅ እንደተገደዱ ነው እንግዲህ ያሉት ቁጥሮች የሚያሳዩን። በትናንትናው ዕለት እርግጥ ሆኗል ባርሳ ከ ስፔን ላሊጋ ፉክክር ውጪ መሆኑ ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ። ውድ አድማጮቼም፣ በዛሬው ዕለት የሊግ ጨዋታዎች አይደረጉም። በተለይም ደግሞ በዛሬው ዕለት አይደረጉም እርግጥ ነው። ነገር ግን በነገው ዕለት ደግሞ የሚደረጉትን የእንግሊዝ ፕሪሚየር ሊግ እና የሌሎች ሊጎችን ጨዋታ መርሃ ግብሮች ነግራችሁ መረጃዎችን በዚሁ እማጠናቀቅ ይሆናል ማለት ነው። እንግዲህ ወደ ነገ የሚደረጉ ጨዋታዎች እንጓዝ። በዛሬው ዕለት በእንግሊዝ ሻምፒዮንሺፕ በርንመዝ ከብሬንትፎርድ፣ ባርንስሌ ከስዋንሳ ሲቲ 4 ሰዓት ላይ እና sorry 2 ሰዓት ላይ በርንመዝ ከብሬንትፎርድ ጨዋታቸው የሚያደርጉ ይሆናል። 2 ሰዓት ላይ በርንመዝ ከብሬንትፎርድ ጨዋታቸው የሚያደርጉ ሲሆን ምሽት 4 ሰዓት ከሩብ ላይ ደግሞ ባርንስሌ ከስዋንሳ ሲቲ ጨዋታቸው የሚያደርጉ ይሆናል። በጣሊያን ሴሪኤ ቬሮና ከቦሎኛ 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ። ከጨዋታዎች ጋር በተያያዘ እነዚህን ጨዋታዎች መከታተል የምትፈልጉ አድማጮች እንግዲህ መከታተል እንድትከታተሉ እንዲያመቻችሁ ነው ጨዋታዎችን የነገርኳችሁ። በእንግሊዝ ፕሪሚየር ሊግ በነገው ዕለት ተጠባቂ ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ ከፉልሃም፣ ሳውዛምፕተን ከሊድስ 2 ሰዓት ላይ ጨዋታቸውን ሲያደርጉ፣ ብራይተን ከማንቸስተር ሲቲ 3 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ቸልሲ ከሌስተር ሲቲ ደግሞ 3 ሰዓት 4 ሰዓት ከ45 ላይ፣ 4 ሰዓት ከ15፣ በጣም ይቅርታ፣ 4 ሰዓት ከ15 ላይ ጨዋታቸውን የሚያደርጉ ይሆናል። ቸልሲ በዚህ በአሁን ሰዓት ላይ ማለት ነው በደረጃ ሰንጠረዥ ስንተኛ ይገኛል የሚለውን ስንመለከት አራተኛ ደረጃ ላይ ይገኛል፣ ከሊቨርፑል በ1 ነጥብ ዝቅ ብሎ ማለት ነው። እንግዲህ ቸልሲ ከዚህ በኋላ የነገውን ጨዋታ ማሸነፍ የግድ ይኖርበታል። የነገውን ጨዋታ የሚያሸንፍ ከሆነ 67 ነጥብ የሚደርስ ይሆናል። ሌስተር ሲቲ በዛው በ66 ይረጋል። ሊቨርፑል ጨዋታውን አድርጎ የሚያሸንፍ ከሆነ ሊቨርፑል የቸልሲ የሊቨርፑልን የሌስተር ሲቲን ቦታ የሚረከብ ይሆናል ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች። ነገር ግን የመጨረሻ ጨዋታ ይጠበቃል። የመጨረሻ ጨዋታ በጣም የሚጠበቅ ነው። ከዚህ በኋላ የሚኖሩት ሁለት ጨዋታዎች ማለት ነው በጣም ይጠበቃሉ። በእንግሊዝ ፕሪሚየር ሊግ የሚደረጉ ሁለት ጨዋታዎች የቼልሲንና የቼልሲ ከዚህ በኋላ ከአስቶን ቪላ ጋር ነው የመጨረሻ ጨዋታ የሚሆነው። ከአስቶን ቪላ ጋር ነው የመጨረሻ ጨዋታ የሚሆነው። ሌላው ደግሞ ሌስተር ሲቲ የመጨረሻ ጨዋታ የሚሆነው ከቶተንሃም ጋር ነው። ሊቨርፑልን እንመልከት። ሊቨርፑል የመጨረሻ ጨዋታው የሚሆነው ከማን ነው የሚለውን የምንመለከት ይሆናል። ምክንያቱም ከዚህ በኋላ top four ኡ ወደ ቻምፒየንስ ሊግ ለመግባት የሚደረገው ነገር በጣም አጓጊ ነው የሚሆነው። ሊቨርፑል ከዚህ በኋላ ከበርንሌ እና ከክሪስታል ፓላስ ጋር ነው ጨዋታው የሚያደርገው። በአንጻራዊነት ቀላል የሚባል ነው ጨዋታው ከቸልሲና ከሌስተር ሲቲ አንጻር። ቸልሲ ከአስቶን ቪላ ጋር ነው። የቼልሲም በአንጻራዊነት ጥሩ የሚባል ነው። በተለይም ደግሞ በነገው ዕለት የቼልሲ የሌስተር ሲቲን ነጥብ የሚያገኝ ከሆነ 67 ይገባል። ከዛ በኋላ አያረጋግጥም፣ እርግጥ ነው። ምክንያቱም ሌስተር ሲቲ 66 ሆኖ የመጨረሻውን ጨዋታ አሸንፎ ቸልሲ የሚሸነፍ ከሆነ ወደ አራት ውስጥ ይገባል። ሊቨርፑልም እንዲሁ በጣም ወሰብሰብ ያለ ነገር ነው እንግዲህ እየተመለከተን የምንገኘው። እንግዲህ የሚሆኑትን በቀጣይ አብረን የምንመለከት ይሆናል። በጣም አጓጊ ነው የሚሆነው። በተለይም ደግሞ አራቱን ቦታ ለመሙላት፣ ሁለቱን ቦታ ለመሙላት ማለት ነው። ካስታወሳችሁ ባለፈው የውድድር ዓመት ላይ ይመስለኛል እንደዚሁ በሁለቱም ቦታዎች ለመሙላት እንደዚሁ በጣም ከባድ ፉክክር ነበር የነበረው። እንግዲህ በዚህም የውድድር ዓመት ያ ታሪክ ተደግሟል ማለት ነው። በባለፈውም ጊዜ ቸልሲ ነበር። በባለፈው ጊዜ ልዩነቱ ከማንቸስተር ዩናይትድ ጋር ነበር ሲፎካከር የነበረው ቸልሲ። በአሁኑ ደግሞ ከሌስተር ሲቲ እና ከሊቨርፑል ጋር ይሆናል ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ። በጣሊያን ሴሪኤ በነገው ዕለት የሚደረጉ ጨዋታዎች አሉ። ላዚዮን ከቶሪኖ ያገናኛል። 3 ሰዓት ከ30 ላይ የሚደረግ ይሆናል ይሄ ጨዋታ። እንግዲህ ውድ አድማጮቼ ያሉኝ መረጃዎች፣ የነበሩኝ መረጃዎች እነዚህን ይመስላሉ። እስከዚህ ሰዓት ድረስ እኔን እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰኞ ምሽት ይሁንላችሁ። የተባረከ ምሽት ይሁንላችሁ። ሰላም።